ብቻዋን ያሳደገች ሴት ናት። እሷ ሁለት ወንድ ልጆች አየሁ። ሁለት ወንድ ልጆች አይቼ አንደኛው ሰው ጳውሎስ፣ አንደኛው ሰው ዮሐንስ። እግዚአብሔር ለጳውሎስና ለዮሐንስ አባት እኔ ነኝ። አንቺ ለብዙ ወላጅ አልባ ልጆች እናት ትሆኛለሽ። ካላጠበቅሽው ቦታ ምንጮች ይፈልቁልሻል። ይኸውልሽ፣ ሳይሽ የተለያየ የተበተነ ነገር አለ። የተበተነ ነገር አይና ሲሳይ የሚባል ሰው አለ። የልጆችሽ አባት። በቀለ አባትሽ አንቺ ቅርብ አይደል እግዚአብሔር? ለብዙዎች እግዚአብሔር መልስ እየሰጠ ነው። ላፍቶ የሚባል ሰፈር ታውቂያለሽ?
ሰፈሬ ነበር።
ኮንዶሚኒየም ታውቂያለሽ? ይሆናል። እዛ እያለሽ ጌታ የነገረሽ ነገር ታስታውሻለሽ? እግዚአብሔር ይኸውልሽ ትልቅ ግቢ ቤት ሲሰጥሻል። አይደል? ብዙ ናቸው ቤቶቹ። አባ አባቴ በተጨቆነና በተጠቀጠቀ ብላል በኢየሱስም ሆነልሽ። ትጨነቂ። እግዚአብሔር ምን እንዳለ ታውቂያለሽ? ብዙ ነገር ተሰርቶብሽ skip እያደረግሽ ያለፍሽ ሴት ነሽ አንቺ። በርሽ የተጣለ፣ ሽባ ትሆናለች የተባለ እና ደግሞ ብዙ የፈረደብሽ ሴት ነሽ አንቺ። ሁሉም አንቺ ላይ የፈረደው እንዲህ ናት፣ እንዲህ ናት፣ እንዲህ አድርጋ፣ እንዲህ ሆነ፣ እንዲህ ሆኖ፣ ይሄ ቤቷን እንዲህ አድርጋ። እውነታውን ግን ማን ነው የሚያውቀው? ጣጣ ያልተባልሽው፣ የምላስ ያልወረደብሽ፣ የምላስ ያልተጻፈልሽ message ግን ቁስሉን ይዘሽ፣ ልጆችሽን ይዘሽ፣ አንቺ ጀግና ሴት ነሽ። አጨብጭቡላት። ጀግና እናት ነሽ። አጨብጭቡላት። እግዚአብሔር እንደገና ቤትሽን ሲሰራ ነው ማለት ቤት ሲሰራልሽ የመጀመሪያው ቤት ክብር፣ ሁለተኛው መልክ ማለት እግዚአብሔር ቤት ይሰራል፣ ነገር ይሰራል። በኢየሱስም ሆኗል። ጊዜ ለመጠቀም እሺ።